ትክክለኛ ጓደኛችን የማወቅ ጥበብ። ትክክለኛ ጓደኛችን ለማወቅ የሚከተሉትን ነጥቦች ከግምት ውስጥ እናስገባ። በመጀመሪያ ደረጃ ባህሪያችን ይመሳሰላል። ለምሳሌ የሆነ ነገር እኔ የምወደውን ጓደኛዬም ይወዳል፣ እኔ የምጠላውን ጓደኛዬም ይጠላል። የባህሪ መመሳሰል ማለት ነው። ካለ አንተ እኔም እኮ እንደዚህ ላደርግ ነበር፣ ይሄ ነገር አያስጠላም? አዎ እኔም ያስጠላኛል አይነት የምትባባሉ ከሆነ ይወዳቸዋል ወይም ትዋደዳላችሁ ወይም ምርጥ ጓደኛሞች ናችሁ ማለት ነው። ወደ ሁለተኛው እንለፍ። እነሱ ጋር ስትሆኑ እናንተ ምቾት ይሰማችኋል፣ ያ ሰው ምቾት ይሰማዋል። ምንድን ነው በቃ ሰዓቱ ምን ጊዜው ሄደ ነው የምትሉ። 2 ሰዓት 3 ሰዓት አብራችሁ አሳልፋችሁ ብዙ ጊዜያችሁን ደግሞ ከዛ ሰው ጋር ስታሳልፉ ነው የምታገኙት። ወይ ስለዛ ሰው ስታስቡ፣ ወይ ለዛ ሰው ስትደውሉ፣ text ስታረጉ፣ anything አብራችሁ ጊዜ ታሳልፋላችሁ። ሶስተኛው ተጨቃጭቃችሁ ዙራችሁ ትታረቃላችሁ። ትጨቃጨቃላችሁ። የሆነ ቀን fight ልታረጉ ትችላላችሁ። የማትዋደዱ ጓደኛሞች ከሆናችሁ ልትለያዩ ትችላላችሁ። የምትዋደዱ ጓደኛሞች ከሆናችሁ ግን ብትጨቃጨቁ ትታረቃላችሁ ማለት ነው። አራተኛው ደግሞ እርስ በርስ በሚገባ ትተዋወቃላችሁ። እሱ ስለ አንተ ጥንቅቅ አድርጎ ያውቃል። ስለ አንተ family፣ ስለ አንተ ታሪክ ሊሆን ይችላል። አንተ የሚያስከፋ ነገር፣ አንተ የሚያስደስትህን ነገር፣ የአንተን ወዳጅ፣ የአንተን ጠላቶች ያውቃል። አንተም እንደዛው የእሱን everything ታውቃለህ ማለት ነው። ትተዋወቃላችሁ፣ ትረዳዳላችሁ። ያለምንም ምክንያት ጊዜን ገንዘብህን ሰውተህ ትረዳዋለህ። እሱም ጊዜውን ገንዘቡን ሰውቶ ይረዳል። ትረዳዳላችሁ። ሌላኛው ደግሞ ለወደፊት አብራችሁ የሆነ ነገር ለመስራት ታቅዳላችሁ። በጋራ ይህን ነገር እንሰራለን ብላ ፕላን ታደርጋላችሁ። እነዚህ ነጥቦች ካስተዋላችሁ ከጓደኛችሁ ጋር ያ ሰው ትክክለኛ ወዳጃችሁ ነው ማለት ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe አድርጉ። የደወል ምልክቷን ተጭናችሁ አዳዲስ ቪዲዮ ስጭን ማስታወቂያ እንዲደርሳችሁ አድርጉ። መባ ነበርኩ። ይመቻችሁ።